በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እንዴት ቆያችሁልኝ? በያላችሁበት አምላከ ሰላም እግዚአብሔር ሁላችሁንም ይጠብቃችሁ፣ ዓይነ ልቦናችሁን ያብራላችሁ። አንድ አባላችን ጥያቄ አቅርበዋል። ለእርሱም አጭር መልስ ስለሰጠንበት እንደ እግዚአብሔር መልካም ፈቃድ ሁላችሁም በምክሩ ተጠቃሚ የተሆኑ ዘንድ በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል። አባ ሰላም ዋሉ። ጥያቄ አለኝ። ንስሐ መግባት ያለብን ግድ አባት ብቻ ነው መያዝ ያለብን? ለምሳሌ አንድ ሰው ያለው አዲስ አበባ ንስሐ ለመግባት ፈልጎ ግን ንስሐ አባቱ ክፍለ ሀገር ቢሄዱ ለሌላ አባት ንስሐ መስጠት ይቻላል ወይስ አይቻልም? እንግዲህ ንስሐ አባት ያስፈልጋል፣ አያጠያይቅም። ደጋግሜ በሌላ መልእክቶች ስላሉ በዚያው ታገኙታላችሁ። ነገር ግን ንስሐ አባቴ ክፍለ ሀገር ቢሆኑ እኔ ሌላ መንገድ ሄጄ አዲስ አበባ ብሆን የሚለው ይቻላል። እውነተኛ አባቶችን በቤተ ክርስቲያን ካገኘን እኮ ቋሚ አባት እዚያ ጠባቂ ያስፈልገናል። የትም ቦታ ሄደን መቼስ እኛ ያለንበት ሀገር ቋሚ ነዋሪ ነን፣ የቀበሌው ነዋሪ ነን። ዳኝነት የማግኘት መብት ያለን እዚህ ሀገር እንደ መብትም እንደ ነዋሪም በማንኛውም ተሳትፎ ያለን ማለት ነው። ሌላ ሀገር ሄደን ደግሞ በእኛ መብት ላይ ሕግ ጥሶ አደጋ ቢደርስብን እዚህ ሀገር አገራችን አይደለም ሰው አያውቀንም ብለን እዚያ ሄደን የመብት ጥያቄ ለማቅረብ የሚያግደን ነገር የለም። እንደዚህ ሁሉ እኛም ወደ ሩቅ ገዳማት ብንሄድ፣ ወደ ሌላ አድባራት ብንሄድ አያድርገውና እስከ ሞት የሚደርስ ነገር እንኳ አደጋ ቢመጣብን በክርስቲያናዊ ስነ ምግባር በዚያም ቦታ በቦታችን የምናገኘውን መንፈሳዊ አገልግሎት አግኝተን ሁሉ የምንሸኝበት ጉዳይ ነው ያለው እና ከዚህ አንጻር እርስዎ አዲስ አበባ መጥተው እውነተኛ አባቶች የቤተክርስቲያን አባቶች ማለት ነው፣ ገና ከቤተ መቅደሱ ያልወጡ፣ የሜዳ ካህናት ያልሆኑ፣ በአካል አገልግሎቱ ያሉ፣ እየወጡ እየወረዱ ከጸሎቱ፣ ከጾሙ፣ ከአስተምሮቱ፣ ከመግቦቱ፣ ከቅዳሴው፣ ከማሕሌቱ፣ ከሰዓታቱ፣ ከጸሎተ ኪዳኑ ከዚህ ሁሉ ያራቁ አባቶችን ቤተክርስቲያን በትክክለኛ ስህተት እንዳይመጣብን፣ ምዕመናን የሚሸወዱት በየሜዳው እንዳይሸወዱ ወይም ደግሞ በየሜዳው ማንም ሰው እንዳይጎትታቸውና አሁንም ተጨማሪ በማይድኑበት ነገር እንዳይጠፉ መጠንቀቅ ያስፈልጋል እንጂ ይቻላል። እንግዲህ የማይሆነው እዚያው አጥቢያ ላይ እየኖሩ በጎን ደግሞ ሌላ ደባል አባት መያዝ አባቶችንም ሊያጋጭ ይችላል፣ ስርዓትም ያጋጫል እንጂ ይሄ ይቻላል። የግድ ይሄን አንልም። ደግሞም ይህን የሚመስል ነገር ብዙ ቦታ ላይ መልስ ስለሰጠውበት በዚያ ይመልከቱት። እዚያ ላይ ሰፊውን ማብራሪያ ይመልከቱ። መቼም ስለ ንስሐ አስፈላጊነት፣ ስለ ንስሐ አባት አስፈላጊነት በጣም ደጋግመን ስለጻፍን ማለት ነው። እግዚአብሔር ከእርስዎ ጋር ይሁን። አሜን።